አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ለእናንተ ብያለሁ። ሁላችሁም በያላችሁበት አላህ ይጠብቃችሁ። ወጥቶ ከመቅረት ከእንደዚህ አይነት ድንገተኛ አደጋ አላህ ይጠብቃችሁ። ሁላችሁም ይህን ቪዲዮ share፣ like እያደረጋችሁ፣ አዲስ የሆናችሁ ደግሞ subscribe ያደረጋችሁ ቤቱን ይህን ቪዲዮ share አድርጉት። እንግዲህ ትላንት በማታ ላይ በሰራሁት ቪዲዮ የልጅቷ መረጃ የት አለ፣ ለምን ዝም ብላችሁ ታወራላችሁ እያላችሁ አንዳንድ እህቶች comment አይቻለሁ ማለት ነው። እንግዲህ እህታችን አዝላ ስትጥላት ያለውን አላስገባሁላችሁም፣ ማስገባትም ስላልቻልኩ ማለት ነው። ውስጤ ስላልቻለ ውስጤ በቃ ስለተንቀጠቀጠ ነበር ያላስገባሁላችሁ። ነገር ግን በዚህ ጊዜ ሁሉም በመረጃ ስለሆነ የልጅቷን መረጃ እንፈልጋለን ባላችሁት መሰረት ይኸውና እንግዲህ ልጅቷ አዝላን የወሰደቻት፣ አዝላ ወስዳት ግን ምን ታድርጋት? እዚህ ወስዳ አስቀመጠቻት። ልጅቷ አልቻለችም። እንግዲህ እንደምታዩዋት ሰውነቷ በሙሉ ዝሏል። ልክ ከወገቧ ላይ እንዳወረደቻት ወደ ኋላ ነው የወደቀችው። አይታችኋል እንግዲህ ቪዲዮን። እግሯን ወደዚህ ስታደርገው እግሯ ራሱ በጣም እንትን ብሏል፣ ተዝለፍልፏል ማለት ነው። ልጅቷ እኔ እንጃ እንደዚህ ሆና እንዴት መዳም ቤት እንደኖረች፣ እንደዚህ ሆና አመልክቱ። እንደዚህ ሆናችሁ እንዴት ነው መዳም ቤት የምትሰሩት? መዳሚቷ ምንድነው ያለችው? እቺ ሬሳ ናት፣ ሬሳ ሆናለች፣ መተሽ ሬሳሽን ውሰጂልኝ ነው ያለቻት። እንደዛ እስከምትሆኑ ድረስ ውድ ቤተሰቦቼ ለምን ትሰራላችሁ? ለምን ምን አስፈለገ? እኛ ከሞትን እኮ የለፋንበት ሁሉ እኮ ቀረ። የለፋንበት ሜዳ ላይ ነው የሚቀረው። በዛ ላይ ቤተሰቦቻችን፣ ውድ እህቶቼ እኔ ራሳችሁን ጠብቁ፣ ሀቂቃ ማለት ነው። ራሳችሁን ጠብቁ። ከምንም በላይ ራሳችሁን መጠበቅ አለባችሁ። ሁላችንም እንታመማለን። ስንታመም ሐኪም ቤት መሄድ አለብን። ወደምናውቃቸው ቤተሰቦች፣ ዘመዶች ደውለን እኛ መንገዱን ባናቅ ሐኪም ቤቱን ባናቅ እንዲወስዱ ማድረግ አለብን። አማ ደግሞ መዳሞቹ እንዲወስዱን ማድረግ አለብን። እነሱም አንወስዱም ካሉን ግን ራሳችን ታክሲ ፈልገን መሄድ አለብን። ራሳችንን መታየት አለብን። እህታችን እንግዲህ ትላንትና እንደሰማችሁት ቅዳሜ ዕለት 7 ሰዓት ላይ ሞተች ተባለ። እህታችን ወስዳ እዚህ ጋር አስቀመጠቻት። እዚህ ጋር ያያት ሰው ሹርጣ ሲያያት አምቡላንስ ጠራ። አምቡላንሶች መጥተው በአልጋ አድርገው ወደ አምቡላንስ አስገብተው ወሰዷት።
የምር ሳያት በጣም ነው ያሳዘነችኝ። ወጥቶ ከመቅረትስ ፈጣሪ ይጠብቃችሁ። ከእንደዚህ አይነት ነገር እውነት እግዚአብሔር ይጠብቀን። ሰላም ውድ የሉሉ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልልኝ። Like፣ share፣ subscribe እያደረጋችሁ እኔ እህታችሁንም አበረታቱኝ። በጣም የሚያሳዝነው እውነቴን ነው የምላችሁና ከእንደዚህ አይነት ነገር ፈጣሪ ይጠብቃችሁ። በሙሉ ጤንነታችን እንደወጣን እግዚአብሔር በሙሉ ጤንነታችን ወደ ሀገራችን ይመልሰን ነው የምለው። በጣም ነው እውነት ሳያት ያሳዘነች ማለት ነው። እና በጣም ነው የሚያሳዝነው በየጊዜ የምንሰማቸው ነገሮች፣ የምናያቸው ነገሮች እውነት በጣም ነው የሚያሳዝነው። እና እንግዲህ በሳውዲ አረቢያ ላይ ከትላንትና ነው ምሽለት ነው ይመስለኛል እንግዲህ ራሷን እንደምታዩት ነው ቪዲዮ ላይ ማለት ነው። እና በጣም ነው የሚያሳዝነው፣ በጣም ነው የሚያሳዝነው። እኔ ግን የተረዳሁት ከዚህ ቪዲዮ ምን መሰላችሁ? ለምንድን ነው ግን እኛ መቆም እስከሚያቅተን፣ ሰውነታችን እስከሚዝል፣ በቃ በሽተኛ እስከምንሆን ድረስ ወይ ደግሞ ታመምን ብለን እንኳን ቁጭ የማንልበት ምክንያት ይገርመኛል። እውነቴን ነው የምላችሁ፣ እንደዚህ እስከምትሆኑ ድረስ አትስሩ። የራሳችሁን ጠብቁ። የተለያየ አይነት ሰውነታችሁ ላይ ስሜት ካላችሁ አይ ውሰዱን ብላችሁ አንወስድም ካሉ ስራውን ማቆም እኮ ነው። እውነቴን ነው የምላችሁ እና በጣም እስከምትዝሉ፣ እስከምትወድቁ፣ በቃ ሰውነታችሁ ሁሉ እስከሚንቀጠቀጥ የምትሰሩ ልጆች አላችሁና በጣም የሚያሳዝነው እውነት ለመናገር እኔ በጣም ነው ያሳዘነችኝ። እንግዲህ በቪዲዮ ላይም እንዳያችኋት ነው። መጀመሪያም ልጅቷ ተሸክማት ነበረ ይመስለኛል። ሲያቅታት ነው ይመስለኛል መሬት ላይ ያው እዛ ቁጭ ያደረገቻት እና እንግዲህ ከጎኗ ራሱ የሚያግዛት ሰው የለም። እሷም ሴት ናት።
ያሳዝናል። ሙሉ ቪዲዮን ያያችሁ እንግዲህ ተቆራርጦ ያያችሁ ልጆች በጣም ብዙ አስተያየት ስትሰጡ ነበረ ወላ ብዙ ሚዲያ ላይ። እና ግን መጀመሪያ ልትሸክማት ነበረ። ግን እኔ የገረመኝ ነገር ደግሞ ምንድነው እዚህ ጋር የሚቀርጸው ማነው ነው። አንዳንድ ሰዎች ደግሞ ለ follow ለምን ብላችሁ ባካችሁ የማይሆን ነገሮች ሚዲያ ላይ ባታስተላልፉ ጥሩ ነው። ግን እውነትም ከሆነ ደግሞ በጣም ነው የምታሳዝነው። ከዚህ ቪዲዮ ላይ ራሱ፣ ከእሷ ቪዲዮ ላይ ራሱ ብዙ ነገር መማር ነው ያለብን። እውነት እኔ በጣም ብዙ ነገር ነው የተማርኩት የእሷን ቪዲዮ ሳየው ማለት ነው። እና እንግዲህ በትክክል እንደሚናገሩት ሞታለችም አልሞተችም አይሉም። ሁሉም ሰው የራሱን አስተያየት የራሱን ሀሳብ ነው የሚሰጠው። እና እኔ ለማለት የምፈልገው ራሳችሁን ጠብቁ ነው። እስከምትወድቁ ድረስ፣ እንደዚህ ዘላችሁ እስከምትወድቁ ድረስ፣ ሰውነታችሁ ህይወታችሁን እስከምታጡ ድረስ ስራ ባትሰሩ ጥሩ ነው ላለውኝ። Like፣ share፣ subscribe አድርጉ። የዩቲዩብን ቤተሰብን ተቀላቀሉ። ሀሳብ አስተያየት ካላችሁ ደግሞ በ comment ስር አስቀምጡልኝ። እወዳችኋለሁ። በቀጣይ ቪዲዮ እስከምንገናኝ bye።